ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ
እናመሰግናለን።
ሰሞኑን በጎንደር በተፈጠረው ችግር ሀገር ወዳድ ኢትዮጵያዊ ሁሉ ልቡ አዝኗል ያሉት ሰብሳቢው፣ ለጥፋቱ ተጠያቂ የሆኑትን አካል መንግስት ለሕግ ለማቅረብ እየሰራ በመሆኑ ምዕመናኑም ለችግሩ ሃይማኖቱ የሚያዘውን ሰላማዊ መፍትሄ እንዲያስቀጥል ጥሪ አቅርበዋል።
በየትኛውም ጊዜ ነውረኛ ተግባር የሚፈጽሙ አካላት ምንም ይሁን ማንነታቸው ወንጀለኞች ናቸው። በሕግና በስርዓት ሊዳኙ ይገባል። መንግስት ይሄን የማስገበር ስራ እየሰራ ስላለ አሁንም ከመንግስትና ከጸጥታ መዋቅሩ ጋር በመሆን በሰላም ጉዳዮቻችን መፍትሄ እንዲያገኙ፣ ያዘንባቸው እንዲታከሙ፣ ሁላችንም በሰላም የምንታወቅበት ባህሪ ያለን ያን መስመር ይዘን እንድንሄድ ነው አደራ የምንለው። ከዛ ባለፈ እንደ ሀገር አሁንም የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው።
በተለያዩ ወቅት መልክና ቅርጽ እየቀየሩ የሚነሱ እኩይ ተግባሮች ዓላማቸው ሀገር ማፍረስ ነው ያሉት በመርሃ ግብሩ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይ፣ ከሰሞኑን በጎንደር ከተማ በሃይማኖት ሽፋን ለተፈጠረው ጥፋትና በቀጣይም ሊከሰቱ በሚችሉ ችግሮች ዜጎች በአንድነት በመቆም ሊያወግዙ ይገባል ብለዋል።
በሀገራችን ኢትዮጵያ አንዴ በብሔር ሌላ ጊዜ በሃይማኖት ሽፋን መልካቸውን እየቀያየሩ በሚከሰቱ ሁኔታዎች ሀገር የማፍረስ ዓላማ ያነገቡ ድርጊቶች መሆናቸውን በመገንዘብ አገሪቱ የምትሸከምበት ትከሻ የሌላት መሆኑን ሊረዱት ይገባል። ሁሉንም ልጆቿን በእኩልነት እጇን ዘርግታ የምትቀበል፣ በፍቅርና በርኅራኄ የምታቅፍ ለማድረግ ሁላችንም ሚናችንን ልንወጣ ይገባል።
ወቅቱ ዜጎች ለእናት ሀገራቸው ኢትዮጵያ ብሩህ ተስፋ የሚማጸኑበት ወቅት ነው ያሉት ምክትል ከንቲባው፣ በተለያዩ ክብረ በዓላት ወቅት ወደ ሀገር ቤት የሚመጡ ዲያስፖራ ዜጎች ከክብረ በዓሉም ባለፈ ለሀገሪቷ ዘላቂነት ላለው እድገት አስተዋጽኦ የሚያበረክቱበት በመሆኑ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር መሳካት የበኩላቸውን አስተዋጽኦ ላበረከቱ ሁላ በመርሃ ግብሩ ምስጋና ቀርቧል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ይሄን ታላቁን የጎዳና ላይ ኢፍጣር ስነስርዓት እየተከታተለ የቆየው ዘጋቢያችን ይመር አደም ተጨማሪዎችን ሊያጋራን እዚህ ስቱዲዮ ነው የሚገኘው። መጠነኛ ቆይታ ይኖረኛል። ይመር፣ እንኳን አደረሰ።
አመሰግናለሁ። እንኳን አብሮ አደረሰን።
እንግዲህ በሺዎች የሚቆጠሩ የእስልምና እምነት ተከታዮች፣ የእምነቱ መምህራን እና ደግሞ የመንግስት የስራ ኃላፊዎች በተገኙበት በዚህ ታላቁ የጎዳና ላይ ኢፍጣር የዘንድሮ በተለይ ምን ገጽታ ነበረው? የተላለፉ መልእክቶችንስ እንዴት አገኛቸው?
ልክ ነህ ሰለሞን። እንግዲህ ይሄ የዛሬው የታላቁ የጎዳና ላይ ኢፍጣር አምና ላይ ለማካሄድ የተሞከሩ ዘንድሮ ግን ሁለተኛው ነው። የዘንድሮ ለየት የሚያደርገው በጣም በርካታ ነገሮች አሉት። እጅግ በጣም ብዙ የህዝብ ቁጥር ወይም ደግሞ ህዝበ ሙስሊም የተገኘበት ነው። ጾሞ ውሎ በተለይ ከቀኑ 8 ሰዓት ጀምሮ ነበረ ወደ የሚያፈጥሩበት ቦታ የመስቀል አደባባይ ጎዳናውን ተከትሎ የሚከበረውን ይህንን የኢፍጣር ፕሮግራም ለመካፈል ለመሳተፍ ወደ ቦታው ይሄዱ የነበረው። ከዛን ጀምሮ እንግዲህ እስከ አፍጥር ሰዓቱ ልክ ይደርስበት እስከነበረው ድረስ ህዝበ ሙስሊም ወይም ደግሞ ምዕመኑ በትዕግስት ሲጠብቅ የነበረበት ነበረም። ይኸው event ም ደግሞ እንግዲህ ዛሬ ላይ የረመዳን 29ኛው ሌሊት የሚባል ነው በእስልምና ሃይማኖት። ይሄ ደግሞ የመጨረሻዎቹ የረመዳን 10ኛዎቹ ቀናት ውስጥ ሌለቱል ቀድር የሚባል አለ። እሱን በተለይም በጎደሎ ቀናቶች ጠብቁት ወይም ደግሞ እጅግ በጣም መልካም ነገርን አብዝታችሁ ከውኑበት ተብሎ በእስልምና እምነት አስተምሮ የሚነገርበት ነው እና እሱንም ጋር የተገጣጠመ ነው። በዛ ላይ ደግሞ ጁምአም ነው በእስልምና ሃይማኖት ዘንድ። ጁምአ ደግሞ ያው እንደሚታወቀው በእስልምና ዘንድ እንደ አንድ ኢድ ወይም ደግሞ በሳምንት ጠብቆ በሳምንት የሚመጣ አንድ በዓል ተደርጎ የሚቆጠር ነው። እነዚህ ነገሮች በአንድ ላይ የተጣመሩበት ወይም ደግሞ እነዚህ በአንድ ላይ ተደምረው ለየት የሚያደርጉት የጎዳና ላይ ኢፍጣር ነው። ከዛም ባሻገር እንግዲህ ጠቅላይ ሚኒስትር አብይ አህመድ ኢድን በሀገር ቤት እናክብር ብለው ጥሪ ማቅረባቸውንም ተከትሎ በተለያዩ የዓለም ሀገራት ያሉ የእስልምና እምነት ተከታይ ዲያስፖራዎች ወደ ሀገር መጥተው ይህንን መርሃ ግብር እየተከታተሉ ያሉበትም ነው። በዚሁ በታላቁ የጎዳና ላይ ኢፍጣር ፕሮግራም ላይም ተሳታፊ ነበሩ እነሱም። ከዛ ባሻገርም እንግዲህ በአዲስ አበባ ውስጥ የመቀመጫቸውን ያደረጉ የተለያዩ ሀገራት ዲፕሎማቶችም ጭምር የተገኙበት ነው። ምክንያቱም ደግሞ እንግዲህ ኢትዮጵያ እንደምታስታውቀው ሰለሞን ከሳውዲ አረቢያ በመቀጠል የእስልምና ሃይማኖት የገባበት ነው። ምክንያቱም በነቢዩ መሐመድ ጊዜ ቁረይሾች ሲያስቸግሯቸው፣ እጅግ በጣም ተከታዮችን ፈተናዎች ሲያበዙባቸው ሂዱ ወደ ሀበሻ ምድር፣ በዛ እውነተኛ መሪና ፍትህ የነገሰባት ሀገር ናት፣ ወደዛ ሂዱ ብለው ሰሃቦችን የላኩባት ሀገር ናት ኢትዮጵያ። እሱን ለመዘከር፣ እሱን ዓለም እንዲያውቀው ከማድረግ አኳያ ማህበራዊ መስተጋብሩን እንዲሁም ደግሞ ኢትዮጵያ ማህበራዊ መስተጋብሩና ሃይማኖታዊ መስተጋብሩን ለዓለም ለማስተዋወቅ እጅግ በጣም ትልቅ ፋይዳ ያለው የጎዳና ላይ ኢፍጣር ፕሮግራም ነው። በአጠቃላይ የህዝበ ሙስሊሙ ከመጀመሪያው ከመገናኘት እስከ መለያየት ድረስ የፕሮግራሙን ወይም ደግሞ መርሃ ግብሩን አከናውነው ያሉበት በትዕግስትና በጣም ትዕግስት በተሞላበት መልካም የሚባል ስነ ስርዓት ነው አካሄድ የተለያዩ ከዛ እንግዲህ የሃይማኖት አባቶችም እንዲሁ መልእክትና ከመንግስትም አካል የተወከሉ አካላት መልእክት ያስተላለፉበት ነው። እንግዲህ አሁን በሀገራችን ተፈጥሮ ካለው ወቅታዊ ሁኔታ አንጻር ወይም ደግሞ
يا بلاد الحبيبة حبشة وطني الطيبة أرض السلام وأرض المحبة. إثيوبيا بلاد الحبيبة حبشة وطني الطيبة أرض السلام وأرض المحبة. إثيوبيا بلاد الحبيبة حبشة وطني الطيبة.